ሀይሚ ስታቀናብሯት ግን ማለት ነው፣ ለምንድን ነው ከባለትዳር ወንድ ጋር የምታቀናብሯት? ሲጀምር እኔ እኮ ትርጉሙ አይገባኝም። ማለት ለምንድን ነው ቅንብሩስ ለምን አስፈለገ ነው ማለት? ከቡራ ነጥቃችሁ ለሌላ ሰው ልድሯት ፈልጋችሁ ነው? ይህ እኮ የማይሆን ነገር ነው። ምክንያቱም ፍቅር በሰው ፍላጎት ሳይሆን ያ ሰው ሲፈልግ ብቻ ነው። እና ደግሞ ከባለትዳር ጋር ስትለጥፏት ያቺ ሴትየዋንም ራሱ ማሰብ አለባችሁ። ባሏ ለሌላ ሴት ሲዘፍን ስታይ ትናደዳለች። እና አትርሱ ይሄን ነገር። ሲጀምር መለጠፍ አያስፈልግም እኮ፣ መነካችሁ ውዶች፣ ተው እንጂ። ሀይሚ እኮ የቡራና የሸበላው ብቻ ነች ማለት ነው። የሸበላው ንግስት ነች። እንዴት ናችሁ ቤተሰቦቼ? ደህና ናችሁ? ሰላማችሁ ብዝት ትርፍ ይበልልኝ። እንግዲህ አብርሽና ሩታ ያው ያሳለፉትን ነገር ታውቃላችሁ። ብሩኬና ሀይሚ ደግሞ ያው የአብርሽና የሀይሚ ነገር በተመሳሳይ ነው። ሁሉም በ prank ምክንያት ነው የተጣሉት አይደለም? እና አብርሽና ኤፍሬም ለምንድን ነው ስለ ሀይሚ ወጥተው የሆነ ነገር ያላሉት? ለምንድን ነው ቪዲዮ ያልሰሩት? ለምንድን ነው የሆነ ነገር የማይሏት? እሷን እንደዚህ ስትሆን እንኳን ሌላው ነገር ሌላው ሰው እያዘነላት እነሱ እንዴት ጸጥ አሉ እንዴ? እኔ አንዳንዴ ግርም የሚለኝ ማለት ነው እኛ ሚዲያ ተጠቃሚዎች ሚዲያ ላይ የመጣልልን ብቻ ነው ፍርድ መስጠት የምንችለው። ውስጥ ላይ ምን እየተካሄደ እንደሆነ የምናውቀው ነገር እኮ የለም። ለምን ስለ ውስጣዊ ነገር እናወራለን? ለምን ስለ አብርሽና ስለ ኤፍሬም ዘለን እናወራለን? ማለት አብርሽና ኤፍሬም እኮ ለሀይሚ የሚበጃትን የሚጠቅማትን በደንብ ጠንቅቀው ያውቃሉ። ስለዚህ ተገቢውን ምክር እየሰጧት ቢሆን እናንተ አይታችኋል አላያችሁም አይደለ? ውስጥ ላይ ምን እያደረጉ እንደሆን፣ ስለሷ ምን እየነገሯት ምን እያወሯት እንደሆን ምንም የምናውቀው ታሪክ የለም። እና እኛ የሚመለከትን ብቻ ሀሳብ አስተያየት መስጠት ያለብንን መስጠት አለብን ማለት ነው። ኤፍሬምና ብሩኬ እኮ ጓደኛ ናቸው። ይሄን ደግሞ መዘንጋት የለባችሁም። አሁን ኤፍሬምና ብሩኬ እስካሁን ድረስ ሳይነጋገሩ ቀርተው ነው? ይነጋገራሉ። የኔ ወዶች፣ ብዙ የማያስጨንቃችሁ ነገር አያስጨንቃችሁ። እና ምንድን ነው የአብርሃምና የሩታ ጸብ ማለት ከነጽጌ ጋር ምናምን ያደረጉት ነገር ማለት ነው። የእስራኤልና የግብጽ ጸብ አስመስለው፣ የግብጽ ሳይሆን የእስራኤልና የፊሊስጤም ነው ጸብ አስመስለው አደበላልቀውት እንዳለ ዩቲዩብ መንደር ተጨናንቆ በእነሱ ይታረቃሉ ያለ የለም ነበር። ግን ተመስገን በአንድ ላይ ሆነው ይኸው አብረው ቪዲዮ ለመስራት በቅተዋል። ያ ሁሉ ነገር ወርዶ ሰላም አውርደው ማለት ነው። እና ብሩኬና ሀይሚ ደግሞ ከእነሱ መካከል ያው ትንሽ እልህኝነትም አለ። አንደኛው ያለመሸናነፍ የለም። አሁን ለምሳሌ ብሩኬ ቢሸነፍ ወይም ደግሞ ሀይሚ ብትሸነፍ ነገሩ በአንዴ በቃ ማንም ሰው ሳይገባ፣ ማንም ጓደኛም እንኳን ሳይገባ በራሳቸው የሚፈቱት ነገር ነበረ። የሆነ ጊዜ ታስታውሳላችሁ፣ ብሩኬ እኔም እሷም እልሃም ነን ሲል ነበረ። እንደዚህ ጠፍተውብን በጣም አስጨንቀውን በሆነች ነገር ተኮራርፈው ማለት ነው። ስለዚህ ከሁለታቸው መካከል እልህ አለ፣ ከባድ ነው። እልህ ሲኖር ደግሞ በቃ ማንኛው ይቅርታ እንደሚል ማንኛው እንደሚያሸንፍ በጣም ከባድ ነው የሚሆነው። በእርግጥ አሁን ላይ ያለው የብሩኬ እልህ ብቻ ሳይሆን በጣም ብዙ ነገሮች ብዙ ጸጸቶችም አሉበት። ያደረጋቸው ነገሮች ይጸጽቱታል ማለት ያው በተሳሳተ መንገድ ስለሄደ ጸጸትም አለበት እና ብዙ ነገሮችን ዝም እንዲል አድርጎታል። እና ነገሩን አታንገብግቡት። ምንድን ነው እንዴ? በተለይ አሹ ደግሞ የምታወራው ነገር እኔ እኮ የሆነ እንዲህ ከዛ ከዚህ ከዛ ከዚህ ሲያራግበው ማለት ነው። ይምር በቃ መካከል ላይ ይሄ መሀል ላይ ገብተን በጦር የተከበብን ሁላ ነው የሚመስለኝ ሳስበው ማለት ነው። ከምሬ እኮ ነው እንዴ። እኔ እነሱን ሳላስታርቅ መተኛት አልችልም። ኧረ ተኛ አባቴ ተኛ፣ እንቅልፍህን የምሬን ነው እንቅልፍህን ለሽ በል። ከዛ ተኝተህ ስትነሳ ሀይሚና ብሩኬ ታርቀው ታያቸዋለህ ማለት ነው። ይሄን ያክል እኮ አያስፈልግም ማገብገብ እንዴ። ማለት አምሮባታል። ከስንት ጊዜ በኋላ አየኋት፣ ከስንት ዓመት ከስንት ወር በኋላ አየኋት ምናምን። አሁን ይሄ ዋናው point ኡ ምንድን ነው ማለት ምንድን ነው ለማስተላለፍ የፈለግከውን ያልገባኝ ነገር፣ አማረች አላማረች ለቡራ ብቻ ነው እኮ ይሄ ነገር። ውበቷ ሁሉ ነገሯ ሀይሚ ለብሩኬ ነው የሚሆነው እንጂ ለአንተ ስለ አምራ ታየች አምራ አልታየች እዚህ ጋር ምንም ለውጥ የለውም። እና ልክ ሀይሚ ጋር እንደምታወራ አድርገህ ሀይሚ ጋር እኮ እናወራለን ስልክ ምናምን፣ ማታ ደውዬላት ነበር፣ ጧት አውርቻት ነበር፣ እንደዚህ ብላለችኝ፣ ያለችበት ሁኔታ ያለችበት ስሜት ያለችበትን ነገር እያየን ነው፣ እኛም ተረድተናል ማለት ነው። እና ይሄ አስፈላጊ አይደለም እንዲህ ነገሩን መቆለሉ ማለት ነው። እመኑኝ ይሄ ነገር ደግሞ እንደሚበርድ ሁላችንም እናውቃለን። እናንተ ስላላችሁ እኮ አይደለም፣ እውነት ሀይሚና ብሩኬ እንደሚታረቁ እናውቃለን። ግን ይሄን ያክል በቃ ነገሩን አታካብዱት እስኪ፣ አታስፉት እስኪ። ወይኔ ምንድን ነው የሚሻለው?